ኢትዮጵያ ለአረንጓዴ ልማት የሰጠችውን ትኩረት አመላካች ከሆኑት መካከል የአረንጓዴ አሻራ መርሃ ግብር አንዱ ነው። ይህ መርሃ ግብር በትላንትናው ዕለት ሲከናወንም በአንድ ጀንበር 615.7 ሚሊዮን ችግኞች ተተክለው ከእቅድ በላይ ውጤት ማግኘት ተችሏል። በመርሃ ግብሩ አሻራቸውን ካሳረፉት መካከል ደግሞ የሀገር ደጀን የሆኑ የመከላከያ ሰራዊት አባላት፣ የጤና ባለሙያዎችና መምህራን ይገኙበታል። የተተከሉ ችግኞች ታዲያ ያላቸው ጠቀሜታ ከሀገር አልፎ ለዓለም የሚተርፍ መሆኑም ተነስቷል።
Mega ፕሮጀክቶች አሉን፣ የውሃ ግድብ ፕሮጀክቶች። እነዚያ ፕሮጀክቶች ሊሞሉ ከሆነ የግድ የነዚህ ዋስትና አለው። አፈሩን ይይዙታል። ስለሆነም በደለል አይሞላም። ግድቦቻችን በደለል አይሞሉም። በሁሉም መስክ stage ተመሳሳይ እንትን አለው። የግድ ሀገራችን ላይ ዘመናዊ ነገር እናንተ ልናደርግ ከሆነ ኤሌክትሪክ ያስፈልገናል። ኤሌክትሪክ በውሃ ነው አብዛኛው የምንሰጠው። Hydroelectric power ነው ያለን። Hydroelectric power ደግሞ ውሃው በተመጣጠነ ሊገኝ ከሆነ ችግኞች መኖር አለባቸው። ሁሉም የምርት ተቋማት የሚንቀሳቀሱት በ power ነው።
እንደ ጤና ባለሙያነታችን ይሄ ሆስፒታል ሲኬድ አንድ ሰው ነው የሚታከመው። ችግኝ መትከል ደግሞ ሀገርን ማሳከም ነው፣ ትውልድን ማሳከም ነው። ስለዚህ ለትውልድ አሻራ እያስቀመጥን እንደሆነ ነው የሚሰማ።
ችግኝ መትከልም አንድ የሆነ ህይወት ያለውን ነገር ማስቀመጥ እንደሆነ ነው የምናስበውና ጤነኛ የሆነ environment እንዲኖረን፣ ጥሩ አየር እንድንተነፍስ እነዚህ ችግኞች ናቸው የሚረዱን ማለት ነው።
በአረንጓዴ አሻራ መርሃ ግብር ከሚተከሉት ለምግብነት የሚያገለግሉ ችግኞች ጭምር መሆናቸው ሲገለጽ፣ ከዚህ ቀደም የተተከሉ ችግኞችም ውጤታቸው እየታየ መሆኑ ተነግሯል።
በዚህ አረንጓዴ አሻራ ውስጥ እየተከልን ያለ ነው። አንዱ ለምግብ ዋስትና፣ የምግብ ዋስትናን ለማረጋገጥ የሚሆኑ ችግኞች አሉ። ሁለተኛ ለውበት፣ ሶስተኛ ደግሞ የደን ሽፋኑን ለማሳደግ እነኚህ ወደ ሶስት አይነት ችግኞች ነው እየተተከሉ ያሉትና ከዚህ አንጻር ከተማዋን በአንድ በኩል የምግብ ዋስትናን ለማረጋገጥ፣ በሌላ በኩል ደግሞ የአረንጓዴ ሽፋኑን ከተማ ጽዱ፣ አረንጓዴ፣ ውብ እንድትሆን ነውና ከዚህ አንጻርም የሚያበረክተው አስተዋጽኦ ትልቅ ነው ማለት ይቻላል።
ውሃ በመመለሱ ስንዴና ሩዝ ላይ ቡናችን ከ12 ኩንታል ወደ 27 ሞዴል አርሶ አደር የደረሰ ያለ፣ ይሄ ማለት ባለፉት ዓመታት ስንሰራ የነበረው የአረንጓዴ አሻራ።
በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች እንክብካቤ የሚያሻቸው ናቸውም ተብሏል። በችግኝ ተከላው ላይ የታየው ህብረት በእንክብካቤው ላይ መደገም እንዳለበት ነው የተመላከተው።
በቂ የሰው ኃይል ተመድቦለት እንክብካቤ ቢደረግ ቀጣይ የተሻለ ውጤት እናስመዘግባለን ብዬ አስባለሁ። ስለዚህ ሁሉም የተተከሉትን ችግኝ የራሴ ናቸው ብሎ እንዲያስብ።
ሐኪም እንግዲህ መድኃኒት ብቻ ሰጥቶ አይተውም፣ እስከ ቤት ድረስ ነው ክትትል የሚያደርገው። ከዛ በኋላ እንደዛው ነው፣ ችግኝም እንደዛው በደንብ እንከታተላለን።
ችግኝና ህፃን ልጅ አንድ ነው፣ እንክብካቤ ይፈልጋሉ ማለት ነው። እና እንደዛው ተከታትለን አስፈላጊውን ነገር ውሃ የሚፈልግም ውሃ መኮትኮት ካለብንም እንደዛው ኮትኩተን የተሻለ ጥሩ ችግኝ ሆኖ አድጎ እንግዲህ የተሻለ ሆኖ ታዩታላችሁ ብዬ አስባለሁ።
ያለው እንግዲህ በመትከልና ያንን ደግሞ መትከል ብቻ ሳይሆን ዘወትር እንክብካቤ በማድረግ የበኩላችንን አስተዋጽኦ እንወጣለን ብዬ ተስፋ አደርጋለሁ።
በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች ለምርምር ስራዎችም የሚያግዙ በመሆናቸው በተለይም ከፍተኛ የትምህርት ተቋማት እንክብካቤ እንደሚያደርጉ ነው የገለጹት።
የተተከሉት የአረንጓዴ አሻራችን ከመተከላቸው ባለፈ አድገው ተንከባክበን አስተምረንበት እንደገና ደግሞ በአረንጓዴ አሻራ የሚመጡትን ተጽዕኖ ማየትና እዛ ውስጥ መኖርም ዋናው የዩኒቨርሲቲውም ከመማር ማስተማር ጎን የትኩረት area ስለሆነ ከዚህ አንጻር በከፍተኛ ትኩረት ተሰጥቶ የሚሰራ ቀጣይነት ያለው ከአመት እስከ አመትም የምናረጋቸው ነገሮች ናቸው ማለት ነው።
ባለፉት ዓመታት በተከታታይ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር ሚሊዮኖችን እያሳተፈ ዛሬ ላይ የደረሰ በመሆኑ ውጤቱ እንዲገዝፍ ሁሉም በትኩረት መስራት ይገባዋልም ተብሏል።
በሰራዊቱ ደረጃ ይሄ ነገር በጣም የተለመደ ሁሌም የሚደረግ ነገር ነው። ነገር ግን አሁን ኢትዮጵያውያን በሙሉ ወደ ባህልነት እየቀየሩት ያሉት ስራ ስለሆነ ኢትዮጵያን እናልብስ ከሚለው መፈክር ጀምሮ በአሁኑ ሰዓት ያለው የምትተክል ሀገር የሚያጸና ትውልድ ነው። ለማጽናትም የእኛ ድርሻ በጣም ትልቅ ነውና ሁላችንም መትከል ብቻም ሳይሆን መንከባከብም አንድ ስራችን እንደሆነ ደግሞ በማመን የጀመርናቸውን ስራዎች እንቀጥላለን።